አባ ጊዮርጊስ ዘጋስጫ ነገረ ሃይማኖትን ጠንቅቆ የተረዳ ሊቅ አባታችን በመሆኑ በዘመኑ ለሚነሱት ክርክሮች ሁሉ እርሱ አባ ጊዮርጊስ ከሌለ አይሳኩም ነበረ። በጊዜውም ከነበሩት ክርክሮች አንዱ ቢቱ ከተባለ ሰው ጋር ያደረገው ክርክር ነው። የመጀመሪያው ድርሰቱ አርጋኖን የተሰኘው ድርሰቱ ሲሆን በቅኔ ስለ እመቤታችን የሚያመሰግነው ድርሰቱ ነው። እመቤታችንን በሚወድ በአፄ ዳዊት ዘመንም አርጋኖን የተሰኘውን መጽሐፍ ይጽፍ ጀመር። በሶስት ስሞችም ጠራው። ይህም
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እኔ ዛሬ የማቀርብላችሁ የሊቁ የአባታችንን የአባ ጊዮርጊስ ዘጋስጫን ታሪክ ይሆናል። ተከታተሉ። አባ ጊዮርጊስ ዘጋስጫ አባቱ ሕዝበ ጽዮን ዘትግራይ፣ እናቱ አምሃ ጽዮን ዘወለቃ ይባላሉ። ስለሆነም ሀገሩ ትግራይና ወሎ ቦረና ውስጥ ነው። ኢትዮጵያዊው ቄርሎስ በመባል የሚታወቀው ሊቁ አባ ጊዮርጊስ ዘጋስጫ ከቅዱስ ያሬድ ቀጥሎ በድርሰቱ የሚነሳ ታላቅ መመኪያችን የሆነ ጻድቅ አባታችን ነው። አባ ጊዮርጊስ ዘጋስጫ ከመናኝነት ጻድቅነቱ በተጨማሪ በመላእክትም ዘንድ የተመሰከረለት ታላቅ ደራሲና ፈላስፋም ጭምር ነው። አባ ጊዮርጊስ ዘጋስጫ በድርሰቱ ላይ ስለ ሰማይ፣ ስለ መብረቅ፣ ስለ ዝናብ አፈጣጠር፣ ስለ አራቱ ዓለማትና ስለ ሰባቱ ሰማያት እጅግ በሚያስደንቅ መንገድ ተፈላስፎባቸዋል። ጻድቁ ድርሰቶችን እርሱ ካለበት ቦታ ወደ ሌላ ቦታ ለመላክ ንፋስ ይታዘዝለት ነበር። ስለ ጾምና ስለ በዓላት የጻፈውን ድርሰቱ ለሸዋው ንጉሥ ደብዳቤ ጽፎ በነፋስ ልኮለታል። የአባ ጊዮርጊስ ዘጋስጫ አስደናቂው ገዳም ወሎ ቦረና ውስጥ ይገኛል። በአጠገቡም ራሱ አባ ጊዮርጊስ ዘጋስጫ የፈለፈላቸው ብዙ ዋሻዎች አሉ። በየዓመቱ የስቅለት ዕለት ቁመቱ 60 ክንድ የሆነ ዘንዶ ከመቅደሱ ስር ወጥቶ ግብረ ሕማማት ከሚነበብበት ከአትሮንሱ ስር ሆኖ ተጠምጥሞ ራሱን ቀና አድርጎ ሲሰግድ ውሎ ካህኑ ሲያሰናብት ማታ ተመልሶ ወደ ቤቱ ወደ መቅደሱ ይመለሳል። አባ ጊዮርጊስ ዘጋስጫ የተወለደው በ1357 ዓመተ ምህረት በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ሰግላ በተሰኘች ልዩ ቀበሌም በቅዱስ ዑራኤል አብሳሪነት ተወልዷል። እናቱ ፈሪሃ እግዚአብሔርን እያስተማረች በጥበብና በእውቀት አሳደገችው። የመጀመሪያውንም የቤተ ክርስቲያን ትምህርት ከአባቱ ሕዝበ ጽዮን ተምሯል። በአጼ ዳዊት ዘመነ መንግስት ጳጳስ ከነበሩት ከአቡነ ሰላማ ዲቁና ተቀብሏል። ዲቁናም ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ አባቱ ላከው። በሐይቅ እስጢፋኖስም ሳለ ትምህርት አልገባ ብሎት 7 ዓመት ተቀምጧል። አብረውት ይማሩ የነበሩ ተማሪዎች ይህ ሰው ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ይሉት ነበረ። የሐይቁ መምህር የነበረው አቃቤ ሰዓት ሰረቀ ብርሃን ለአባቱ ልጅህ ትምህርት አይገባውምና የቤተ መንግስትን ነገር አስተምረው ብሎ ላከው። አባቱ ሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁና እዛው ገዳሙን ያገልግል ብሎ መልሶ ላከው። በገዳሙም ሳለ ከቀለም ትምህርቱ ይልቅ በስራ እየደከመ የገዳሙን አባቶች ያገለግል ነበር። በገዳሙ እንጨት ይሰብር፣ ውሃ ይቀዳ፣ ይልቁንም አብዝቶ እህል ይፈጭ ነበረ። አባ ጊዮርጊስ ዘጋስጫ እህል ይፈጭበት የነበረው የድንጋይ ወፍጮና ንፍሮ ይቀቅልበት የነበረው ትልቁ ማሰሮ አሁን በሐይቁ ገዳም ውስጥ በክብር ተጠብቀው ይገኛሉ። አባ ጊዮርጊስ ዘጋስጫ ግን ትምህርቱን ለመረዳት የዘገየ ሆነ። ይህ ስለ ኃጢአቱ አይደለም፣ የእግዚአብሔር ስራና ጌትነት በእርሱ ላይ ይገለጽ ዘንድ ነው እንጂ። ጸጋ ያለ መከራ አይሰጥምና ያለ መፈተንም ማብዛት አይቻልም። አባ ጊዮርጊስ ዘጋስጫም እውቀት ስለተሰወረውና ጓደኞቹ በትምህርት ስለበለጡት እጅግ አዘነ። ሁልጊዜም ከስዕለ ማርያም ስር እየተንበረከከ እግዚአብሔርን እውቀት እንዲገልጥለት ይለምነው ነበረ። አንድ ቀንም እመቤታችን ተገልጻ በሌላ ቀን እንደምትመጣ ቀጠሮ ሰጥታው ከእርሱ ተሰወረች። በሰጠችውም ቀጠሮ መሰረት በነሐሴ 21ኛው ቀን ሚካኤልና ገብርኤልን ይዛ ኪሩቤልና ሱራፌልን አስከትላ ተገለጠችለት። አይዞህ፣ ትምህርት የማይገባህ እውቀት ስለተሰወረብህ ሳይሆን የእግዚአብሔር ስራና ጌትነት በአንተ ላይ እንዲገለጥ ነው የመረጥኩህ የልጄ ወዳጅ ጊዮርጊስ ብላ በስሙ ጠራችው። ከእውቀት ወንዝ የመጣ፣ ከጥበብ ምንጭ የተገኘና ከመለኮት ባህር የተቀዳ ይህንን ንጹሕ ጽዋ እንካ ጠጣ ብላ ሰጠችው። ይህም በጽርሐ ጽዮን በዮሴፍ ቤት ሐዋርያት የጠጡት ሰማያዊና መንፈሳዊ መጠጥ ነው። በበዓለ 50ም ከጠጡት ያልተለየ ነው። ይህም የሚናገር እሳት፣ የሚያድን እሳት፣ መለኮታዊ እሳት ነው። ከዚህ በኋላ አባ ጊዮርጊስ ዘጋስጫ ቤተ ክርስቲያንን ያስጌጠበት የመጻሕፍትን ምስጢራት የድርሳናትንና የማህሌትን ቃል ምስጋናዎችንም ሁሉ እመቤታችን ገለጠችለት። እመቤታችን ማርያምም ለብፁዕ ጊዮርጊስ ጽዋውን ካጠጣችው በኋላ አምስት የምስጢር ቃላትን ነገረችው። የሕሊናን ዓይኖች ያበራሉና የልቦናንም ጆሮዎች ይከፍታሉና አምስቱንም የምስጢር ቃላት በልቡ ሰወራቸው። በተረዳ ነገር ግን አምስቱ ምስጢራት መዝሙረ ዳዊት ናቸው። የገነትን ፍሬዎች ሁሉ የሰበሰበ መዝሙረ ዳዊት አጋንንትን ያሳድዳል፣ መላእክትንም ያቀርባልና። እመቤታችንም ከእርሱ ተለይታ ከአረገች ከዚያች ሰዓት ጀምሮ የልቡ ዓይን ተከፈተለት፣ ሕሊናውም በመንፈስ ቅዱስ ክንፎች ተመሰጠ፣ ወደ አብም ደረሰ። ኢየሱስን በአባቱ ቀኝ ተቀምጦ ጰራቅሊጦስንም በአንድ አኗኗር ተመለከተ። ከዚህ በኋላ በሐይቅ እስጢፋኖስ የዜማ የቅኔና የመጽሐፍትን ትርጓሜ ሁሉ በሚገባ ተማረ። ከቀድሞ የሚያውቁት ተማሪዎች ሁሉ በእውቀቱ እጅግ ይደነቁበት ነበር። ከዚህ በኋላ በዚያ ዘመን ሸግላ በመባል ትጠራ ወደነበረችው ወደ ትውልድ ሀገሩ ጋስጫ ተጓዘ። በዚያም ሲደርስ አባቱ አርጅቶና መንኩሶ ነበርና በቤተ መንግስት የነበረችውን ስዕል ቤት በአባቱ ተተክቶ እንዲያገለግል አስገቡት። በቤተ መንግስትም ሳለ የንጉሱን ልጆች ከማስተማሩ በተጨማሪ በቤተ መንግስት አቅራቢያ ከነበሩት ሊቃውንት መካከል አንዱ ነበረ። አባ ጊዮርጊስ ዘጋስጫ የግብፁ ጳጳስ አቡነ በርተሎሜዎስ ሥላሴን አንድ ገጽ ብለው ያምናሉ ተብለው በተጠረጠሩበት ጉዳይ ከቄስ አፄ ተከስተ ብርሃንና ከአቃቤ ሰዓት ዮሴፍ ጋራ አብሮ ተልኮ ነበረ። አባ ጊዮርጊስ ዘጋስጫ በቤተ መንግስት የንጉሱን ልጆች በምግባርና በሃይማኖት ቀርጿቸዋል። ንጉሱም አፄ ዳዊት የአባ ጊዮርጊስ ዘጋስጫን መልካም ስነ ምግባርና ሊቅነት በሚገባ የተረዳ ስለነበረ በጋብቻ ሊዛመደው ፈልጎ ዘወትር ልጁን እንዲያገባት ይጠይቀው ነበረ። አባ ጊዮርጊስ ዘጋስጫ ግን በድንግልና ጸንቶ መኖር እንደሚፈልግ ከመናገር አልተቆጠበም። የንጉሱ የአፄ ዳዊት ጥያቄ ስለበዛበት ወደ አቡነ በርተሎሜዎስ በመሄድ ቅስና ተቀብሏል። ከዛም ወዲያውኑ መንኩሷል። ከመነኮሰም በኋላ ወደ ሸግላ በመምጣት ለካህናት፣ በቤተ መንግስት ለነበሩ ካህናት እንዲሁም ለመሳፍንት፣ ለመኳንንት፣ ለባለሟሎች ሁሉ አባ ጊዮርጊስ ዘጋስጫ መምህር ሆነ። አባ ጊዮርጊስ ወደ ሸግላ ከመጣበት ጊዜ ጀምሮ በወባ በሽታ እጅግ ታሞ ነበረና አንድ ቀንም በሌሊት የከበሩ ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ መጥተው ከኛ ጋር ትኖር ዘንድ ልንወስድህ መጣን አሉት። እርሱም የድርሰት ስራዬን ሳልሰራና እግዚአብሔርን አብዝቼ ሳላመሰግነው አትውሰዱኝ ሲል ለመናቸው። እነርሱም ልመናውን ተቀብለው ከሕመሙ ፈውሰውታል። ለዚህም ነው ከሕመሙ እንደተፈወሰ ወዲያውኑ የድርሰት ስራውን የጀመረው። የመጀመሪያውን ድርሰቱን ጽፎ እንደጨረሰ ጠፍቶበት ነበረ። የሁለተኛውንም ጽፎ ጨርሶ በሁለተኛው ቀን ሲያየው ጥራዙ ጠፍቶ ነጭ ሆኖ አገኘው። ሶስትና አራት ቀንም እየተደጋገመ እንዲህ ሆነበት። እመቤታችንም ይህ ስለ ኃጢአቴ ነው ወይስ አይደለም ግለጭልኝ ይላት ነበረ። ከዕለታት አንድ ቀን ለጸሎት ወደ ቤተ ክርስቲያን በሌሊት ሲሄድ እመቤታችን ለአባ ጊዮርጊስ በማይነገር ክብር ተገለጠችለት። በእጇም ከፀሐይና ከጨረቃ የሚያበራ መጽሐፉን ይዛ ነበረ።
እኔን ሳትጠይቀኝ መጽሐፌን ልትጽፍ እንደምን ደፈርክ? አለችው። እኔ ወድጄህ ከእናትህ ማኅፀን ጀምሮ ለጴጥሮስ ለጳውሎስና ለዮሐንስ አደራ ሰጥቼህ የለምን? አለችው። እርሱም ባለማወቅ አንቺን የሚያስደስትሽ መስሎኝ ሰርቻለሁና ይቅር በይኝ አላት። እርሷም ይቅር ብዬሃለሁ አለችው። እርሷም ልትጽፈው የወደድከው መጽሐፍ በእጅ አለ፣ ከዚህ ሰዓት ጀምሮ የተወደደ ልጄ ልቦናህን ይከፍትልሃል ብላው ከእርሱ ተሰወረች። ያን ጊዜም ልቡ እንደ ፀሐይ በራ፣ የመለኮት ባህርም በሕሊናው አበራ። በመንፈስ ቅዱስ መስተዋትነት የተሰወረውን ሁሉ አየ። የመጀመሪያው ድርሰቱ አርጋኖን የተሰኘው ድርሰቱ ሲሆን በቅኔ ስለ እመቤታችን የሚያመሰግነው ድርሰቱ ነው። እመቤታችንን በሚወድ በአፄ ዳዊት ዘመንም አርጋኖን የተሰኘውን መጽሐፍ ይጽፍ ጀመር። በሶስት ስሞችም ጠራው። ይህም አርጋኖን ውዳሴ፣ መሰንቆ መዝሙርና እንዚራ ስብሐት ናቸው። የመጽሐፉ ጣፋጭነትን የተረዳ አፄ ዳዊትም መጽሐፉን ከመውደዱ የተነሳ በወርቅ ቀለም አጻፈው። እንደዚሁም በፈጣሪ ቸርነትና በእመቤታችን ረድኤት ብዙ ድርሳናትና የጸሎት መጻሕፍትን ደረሰ። እነዚህም የአባ ጊዮርጊስ መጻሕፍት ቁጥራቸውና ስማቸው በሊቃውንት ዘንድ የታወቀ ነው። ከእነዚህም መካከል ውዳሴ መስቀል፣ መጽሐፈ ብርሃን፣ መጽሐፈ ሰዓታት የመዓልትና የሌሊት እና መጽሐፈ ቅዳሴ ናቸው። እንዲሁም የሐዋርያት ማህሌት፣ መልክዓ ቁርባን፣ እንዚራ ስብሐት፣ ኆኅተ ብርሃን የመሳሰሉትን ድርሳኖቶችን ደርሷል። ሊቀ ብርሃን አረጋ ዮሴፍ የአባ ጊዮርጊስ ዘጋስጫ ድርሰቶች ከ12,000 በላይ ቢሆኑም ለቤተ ክርስቲያን አገልግሎት የሚሰጡት ግን ጥቂቶቹ መሆናቸውን በታሪክ መጽሐፉ ጠቅሶታል። በዘመኑ የነበረው ልማድ ካህናቱ ቁርባን በሚያቀብሉበት ጊዜ ሕዝቡ ወደ ካህናቱ መጥተው ይቀበላሉ። ንግስቲቱን ግን ካህናቱ ወዳለችበት ሂደው ያቆርቧት ነበረ። አባ ጊዮርጊስ ዘጋስጫ ይህ ቁርባን ንጉሠ ነገሥት ነውና ንግስቲቱ ወደዚህ መጥታ ልትቀበል ይገባታል እንጂ እኛ ወደ እርሷ ሄደን ማቀበል አይገባንም ሲሉ ተቃወሙ። ይህ ነገር ንግስቲቱንና አባ ጊዮርጊስን ስላጋጫቸው ነገሩን ለመፍታት አፄ ዳዊት ወደ ሀገረ ዳሞት ንቡረ አንድነት ሹሞ ላከው። ከዚህ በኋላ አባ ጊዮርጊስ ዘጋስጫ ዋናው ትኩረቱን ድርሰቱ ላይ በማድረግ ወደ ጳጳሱ አቡነ በርተሎሜዎስ በመሄድ ቅዳሴ እንዲደርስ ሲፈቀድለት የቅዳሴ ድርሰት ማዘጋጀት ጀምሯል። አባ ጊዮርጊስ ዘጋስጫ ነገረ ሃይማኖትን ጠንቅቆ የተረዳ ሊቅ አባታችን በመሆኑ በዘመኑ ለሚነሱት ክርክሮች ሁሉ እርሱ አባ ጊዮርጊስ ከሌለ አይሳኩም ነበረ። በጊዜውም ከነበሩት ክርክሮች አንዱ ቢቱ ከተባለ ሰው ጋር ያደረገው ክርክር ነው። ቢቱ በምጽአት ጊዜ የሚመጣው ወልድ ብቻ እንጂ አብና መንፈስ ቅዱስ አይመጡም የሚል የኑፋቄ ትምህርት ማስተማር ጀመረ። ከኑፋቄ ትምህርቱ በተጨማሪ የጥንቆላ ስራ ይሰራ ስለነበረ በቤተ መንግስት ተቀባይነት የነበረው ሰው ነበረ። አባ ጊዮርጊስና ቢቱ በዚህ ጉዳይ መነጋገር እንደሚፈልጉ ለንጉሱ ገለጹ። አፄ ዳዊትም ጳጳሱና ሊቃውንቱ በተሰበሰቡበት ክርክሩ እንዲካሄድ ስለፈለጉ ጳጳሱን እንዲጠሩት መልእክተኞቹን ላኩ። ቢቱ ግን ከአባ ጊዮርጊስ ጋር ከተከራከረ እንደሚሸነፍ ስላወቀ ንጉሱ የአባቶቻችንን ሃይማኖት ክዷልና አትምጣ የሚል ደብዳቤ በአባ ጊዮርጊስ ዘጋስጫ ስም የተጻፈ አድርጎ ለመልእክተኞች ላከ። ወዲያውኑም ለአጼ ዳዊት አሳበቀ። ከዛም አጼ ዳዊት ፈጣን መልእክተኞቹን ልኮ የፊተኞች መልእክተኞች እንዲመለሱ ተደረገና ደብዳቤው ተነበበ። የቢቱ ተንኮል ያልገባው አጼ ዳዊትም አባ ጊዮርጊስን በደም እስኪነከር ድረስ አስገረፈውና ወደ እስር ቤት ላከው። አጼ ዳዊትም እስኪሞትና ልጁ ቴዎድሮስ እስኪነግስ ድረስ አባ ጊዮርጊስ በዚያ በእስር ቆየ። ቢቱ ግን በመልአክ ተቀጽፎ ሞተ። አንድ ጊዜ አጼ ዳዊት መሞታቸው ተሰማ። ሰዎችም ለአባ ጊዮርጊስ ሄደው ያሳሰረህ ንጉስ ሞቷል ብለው ነገሩት። እንደዚህም ተቻኩለው የነገሩት መሞቱን ሲሰማ ይደሰታል ብለው ነበረ። አባ ጊዮርጊስ ግን እጅግ አዘነ። አፄ ዳዊት ባይሞቱና እኔም በእስር ብቆይ ጥሩ ነበረ። አፄ ዳዊት እኔን ባይወደኝ እንኳን የአምላክን እናት ድንግል ማርያምን ይወዳታል ብሎ ነገራቸው። አፄ ቴዎድሮስ አባ ጊዮርጊስን ከእስር አውጥቶት ወደ ቀድሞ ቦታው መለሰው። አባ ጊዮርጊስ የቤተ መንግስትን ነገር መሸሽ ስለፈለገ ከጋስጫ ይልቅ ወደ ዳሞት ሄዶ ማገልገል ጀመረ። አባ ጊዮርጊስን በእውቀት የሚቀኑበትና የሚመቀኙ በቤተ መንግስት የነበሩት ሰዎች ነገር ሰርተው ከአፄ ቴዎድሮስ ጋር አጣሉት። እርሱም እልም ካለ በረሃ አጋዘው። በዚህም አፄ ቴዎድሮስ እስኪሞት ድረስ በዚያ ቆየ። የአባ ጊዮርጊስ ዘጋስጫ ሌላው ተማሪ የነበረው አፄ ይስሐቅ በ1399 ዓመተ ምህረት ስልጣን ሲይዝ አባ ጊዮርጊስን ከግዞት አውጥቶ ወደ ቀድሞ ቦታው መለሰው። በዚህ ጊዜ አባ ጊዮርጊስ ዘጋስጫ እድሜው 42 ነበረ። በስደትና በጤና መታወክ የተነሳ እጅግ ተዳክሞ ነበር። ነገር ግን ብዙውን ጊዜውን ለጸሎት፣ ለጾም፣ በጾም በጸሎትና በድርሰት ያውለው ነበር። ጊዮርጊስ ዘጋስጫ መከራ ያልተለየው አባት በመሆኑ አሁንም በቤተ መንግስት የነበሩት ሰዎች የአባ ጊዮርጊስን መወደድ አይፈልጉትም ነበረ። በተለይም ፍካሬ ሃይማኖት የምትለውን መጽሐፍ ከጻፈ ጀምሮ ዝናው የበለጠ ስለተነገረ ከአፄ ይስሐቅ ጋር ነገር ሰርተው አጣሉት። አፄ ይስሐቅ አባ ጊዮርጊስን አሳስሮ ውሃ ወደማይገኝበት አለታማ ቦታ አጋዘው። በዚያም በጾም በጸሎት ይተጋ ነበር። አፄ ይስሐቅም እግዚአብሔር የአፄ ይስሐቅን ወደ ልቦናው መለሰው። በዚህ ጊዜ አፄ ይስሐቅ በአባ ጊዮርጊስ ላይ የፈጸመው ነገር እጅግ ስለጸጸተው መልእክተኞችን ልኮ እንዲያመጡት አዘዘ። እነዚያ ክፉ መልእክተኞች ግን የአባ ጊዮርጊስ መምጣት ተንኮላቸውን ስለሚያጋልጠው ሞቷል ብለው አስወሩ። በዚህ ጊዜ አፄ ይስሐቅ እጅግ አዘነ። አባ ጊዮርጊስም ከደቀ መዝሙሩ ሞቷል የሚለውን ዜና ሲሰማ በሕይወት መኖሩን ዜና ጽፎ ለአፄ ይስሐቅ በንፋስ ላከለት። ይህ አውሎ ንፋስም አፄ ይስሐቅ በድንኳን በነበሩበት ጊዜ እግራቸው ላይ ጣለላቸው። በዚህ ጊዜ ምትሃት የተሰራባቸው መስሎት እጅግ ደነገጡ። ወዲያውኑም እሳት አስነድደው በእሳቱ ስር ጣሉት። እዛ ውስጥም አልነድም አለ። በውሃ ውስጥም ቢከቱት ሊጠፋ አልቻለም። በዚህ የተደነቀው አፄ ይስሐቅ መልእክቱን ከፍቶ ቢያይ ከአባ ጊዮርጊስ የተላከ ነው። በዚህ ጊዜ እነዚያን ክፉ መልእክተኞችን ወደ እስር ልኮ ሌሎች መልእክተኞችን አባ ጊዮርጊስን እንዲያመጡት አዘዛቸው። አባ ጊዮርጊስንም ይዘውት ሲመጡ በደስታ ተቀበለው፣ ይቅር በለኝም አለው። በዚህ ጊዜ አባ ጊዮርጊስ ይቅር ብዬሃለሁ አለው። አፄ ይስሐቅም ደብዳቤውን በማን እጅ እንደላከው ጠየቀው። አባ ጊዮርጊስ ዘጋስጫ ደብዳቤውን የላኩት በሰው ሳይሆን በእግዚአብሔር ድንቅ ስራ በአውሎ ንፋስ እንደላከው ነገር። አፄ ይስሐቅ ለአባ ጊዮርጊስ ምድረ ሰሆን የተባለውን የጳጳሳት መቀመጫ የነበረችውን ሀገር በርስትነት ሰጠው። አባ ጊዮርጊስ ዘጋስጫ በዚያን ቤተክርስቲያን ሰርቶ አፄ ይስሐቅ ክረምቱን በሚያሳልፍበት ቦታ በጾም በጸሎት ይተጋ ነበረ። በዚያም ሳለ አፄ ይስሐቅ አባ ጊዮርጊስን አስጠራው። ያስጠራበትም ምክንያት የመናገሻ ድንግል ማርያምን ቤተክርስቲያን አሰርቶ ስለነበረ እንዲባርክለት ፈልጎ ነው። አባ ጊዮርጊስ ምንም እንኳን ታሞ የተኛ ቢሆንም ወደ አፄ ይስሐቅ ተጓዘ። በዚያም ሲደርስ እጅግ ተዳክሞ ስለነበር ቤተክርስቲያኗን ለመባረክ አቅም አልነበረውም። አፄ ይስሐቅም በአልጋ አስቀምጠውት እንዲዞሩና ቤተክርስቲያኗን እንዲባርኩት አስደርጓል። ቡራኬውንም እንደጨረሱ ለደቀ መዛሙርቱ በቀናች ሃይማኖት እንዲጸኑ የመጨረሻ ትምህርቱን አስተማራቸው። ከዛም በአልጋ ጭነውት ወደ ጋስጫ እየተጓዙ ሳለ ሐምሌ 7 ቀን በ1417 ዓመተ ምህረት በ60 ዓመቱ አርፏል። የሊቁ የአባታችን የአባ ጊዮርጊስ ዘጋስጫ በረከቱ ረድኤቱ ይደርብን።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።